ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለዕለተ ጁምዓ ያዘጋጀናቸው አራት ወሳኝ አጫጭር መረጃዎችን ይዘን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ትናንት ጥቅምት 11 ቀን 2014 በቦሩ ስላሴ በኩል አሰፍስፎ የመጣው የጠላት ቡድን በፋኖ፣ በአማራ ልዩ ኃይል፣ በሸርጥ ለባሾች፣ በሚሊሻና በህዝባዊ ፖሊስ ተመክቷል ተባለም። የተባበሩት መንግስታት ድርጅት በሰሜኑ የአገሪቱ ክፍል በሚካሄደው ጦርነት ውስጥ ተሳታፊ የሆኑ አካላት ግጭት እንዲያቆሙ በድጋሚ ጠየቀ። የኢትዮጵያ ሀገር መከላከያ ሰራዊት ዛሬ ተጨማሪ የአየር ጥቃት ወደ መቀሌ መፈጸሙ ታወቀ። የዓለማችን ግዙፍ የማህበራዊ ትስስር መድረክ የሆነው ፌስቡክ ራሱን የኦሮሞ ነጻነት ጦር የሚለውን ታጣቂ ቡድን ከገጹ ማገዱ ተነግሯል። ወደ ዝርዝር መረጃዎቻችን እንሸጋገራለን። ሰበር ዜና። የኢትዮጵያ ሀገር መከላከያ ሰራዊት ዛሬ ተጨማሪ የአየር ጥቃት ፈጽሟል። የዛሬው የአየር ድብደባ የትግራይ ነጻ አውጪ ግንባር የማሰልጠኛ ፌዴራል መንግስት ስር ያለው የወቅታዊ ሁኔታ መረጃ ማጣሪያ ገጽ አሳውቋል። ገጹ የአየር ድብደባው የት እንደተፈጸመ በግልጽ ባይጠቅስም ሌላው የአሸባሪው ቡድን የህወሓት ማሰልጠኛ ማዕከል ዛሬ የአየር ጥቃት ኢላማ ሆኗል ሲል ገልጿል። አክሎም ይህ ማዕከል ለአሸባሪው ቡድን ወታደራዊ ስልጠና ከመዋሉ በፊት የኢፌዴሪ መከላከያ ማሰልጠኛ ማዕከል ነበር። በአሁኑ ወቅት አሸባሪው ቡድን በዚህ ተቋም ውስጥ ወታደራዊ ስልጠና የሚሰጥበት የውጊያ ግንኙነት ኔትወርክ ያለበት ነው ብሏል። በተያያዘ መረጃ ዜና ደሴም ትናንት ጥቅምት 11 ቀን 2014 በቦሩ ስላሴ በኩል አሰፍስፎ የመጣው የጠላት ቡድን በፋኖ፣ በአማራ ልዩ ኃይል፣ በሽርጥ ለባሾች፣ በሚሊሻ እና በህዝባዊ ፖሊስ ተመክቷል። እውነት ለመናገር እስከ ዛሬዎቹ ግንባሮቹ ልዩ ግንባር ነበር ተብሏል። የሰሜን ወሎና የደቡብ ወሎ ህዝብ በደጀንነት በአንድነት ወደ ግንባር የተመሙበት ግንባር ነውም ተብሏል። በቀጣይ መረጃ የተባበሩት መንግስታት ድርጅት በሰሜኑ የሀገሪቱ ክፍል በሚካሄደው ጦርነት ውስጥ ተሳታፊ የሆኑ አካላት ግጭት እንዲያቆሙ በድጋሚ ጠየቀም። በጉዳዩ ላይ የተናገሩት የተባበሩት መንግስታት ድርጅት ምክትል ቃል አቀባይ ፈርሃን ሀቅ በትግራይ፣ አማራና አፋር ተጨማሪ ጉዳቶችንና በሲቪሎች ላይ የሚደርሰውን ስቃይ ለማስቀረት የግጭቱ ተሳታፊ አካላት ከግጭቱ እንዲቆጠቡ ጥሪያችንን ደግመን እናሰማለን ብለዋል። ቃል አቀባዩ ፈርሃን ሀቅ አክለውም በግጭቱ ተሳታፊ የሆኑ ሁሉም አካላት ዓለም አቀፍ የሰብአዊ እርዳታ ህጎችን ማክበር አለባቸው፣ ንጹሐን ዜጎችንና መሰረተ ልማቶችን መጠበቅ እንዳለባቸውም ገልጸዋል። በሰሜን ኢትዮጵያ የሚካሄደው ጦርነት ከሰሞኑ አገርሽቶ በተጠናከረ ሁኔታ መቀጠሉ ሲነገር የኢትዮጵያ አየር ኃይልም በትግራይ ክልል መቀመጫ መቀሌ ከተማ ትናንትናን ጨምሮ
Snow Music Studio.
ሴቶችና ህጻናት ሰለባ መሆናቸውን ሰምተናል ብለዋል። ለአንድ ዓመት በተቃረበው ጦርነት የፌዴራል መንግስት ተቆጣጥሮት ከነበረው ትግራይ ክልል የተናጠል የተኩስ አቁም ውሳኔ አውጆ ከትግራይ አካባቢዎች መውጣቱን ተከትሎ የህወሓት ኃይሎች ወደ መቀሌ በመመለስ የክልሉን ድንበር አልፈው አጎራባች የአፋርና አማራ ክልሎችን መቆጣጠራቸው ይነገራል። የህወሓት ኃይሎች ይዘዋቸዋል ከሚባሉት መካከል የሰሜንና ደቡብ ወሎ አካባቢዎች ይገኙበታል። የህወሓት ኃይሎች ከያዟቸው አካባቢዎች መካከል ባለፈው ሳምንት በአፋር ክልል ጭፍራና በአማራ ክልል ውጫሌ በንጹሐን ላይ ግድያ መፈጸማቸውን የሚያመለክቱ ሪፖርቶች ወጥተዋል። ይህንኑን ተከትሎም ከሰሜንና ደቡብ ወሎ እንዲሁም ዋግምራ እንዲሁም ከአፋር አካባቢዎች በርካቶች ተፈናቅለዋል። የተባበሩት መንግስታት ድርጅት ምክትል ቃል አቀባይ ፈርሃን ሀቅ ትናንት ለጋዜጠኞች በሰጡት መግለጫ ላይ የግጭቱን መስፋፋት ተከትሎ በአማራና አፋር የሰብአዊ እርዳታ ፈላጊ ሰዎች ቁጥር እየጨመረ መሆኑን አስታውሰዋል። በቀጣይ መረጃችን የዓለማችን ግዙፍ የማህበራዊ ትስስር መድረክ የሆነው ፌስቡክ ራሱን የኦሮሞ ነጻነት ጦር የሚለውን ታጣቂ ቡድን ከገጹ ማገዱ ተነግሯል። ኩባንያው ታጣቂ ቡድኑን ያገድኩት አደገኛ ድርጅቶች በሚለው መመሪያው መሰረት እንደሆነ አሳውቆኛል ሲል ቢቢሲ ዘግቧል።
በሕዝብ ተወካዮች ምክር ቤት አሸባሪ በሚል የተፈረጀው ቡድኑ በምዕራብ፣ በመካከለኛውና በደቡብ ኦሮሚያ ክልል የትጥቅ እንቅስቃሴ የሚያደርግ መሆኑን የሚናገር ነው። ፌስቡክ ከቀናት በፊት ይፋ በተደረገበት ሚስጥራዊ የተባለው የጥቁር መዝገብ ሰነድ ላይ ቡድኑን መንግስታዊ ያልሆኑ ሁከት ፈጣሪ አካላት ወይም violent non-state actors የሚለው ዝርዝር ውስጥ አካቶታል። የኦሮሚያ ነጻነት ጦር ከፌስቡክ በመታገዱ በኦሮሞ ነጻነት ጦር ወይም ጦሩን ወክለው የሚከፈቱ ወይም የተከፈቱ የፌስቡክ አካውንቶች አይኖሩም ተብሏል። በተጨማሪም ለቡድኑ ድጋፍ የሚሰጥ ወይም ቡድኑ የሚፈጥረውን ሁከት የሚያወድስ ይዘት እንደማይፈቅድ ፌስቡክ አሳውቋል። የፌስቡክ ቃል አቀባይ ኩባንያው ድርጅቶችን በተለያየ ጎራ ከመፈረጁ በፊት ለጉዳዩ ቅርበት ካላቸው ባለሙያዎች ጋር በዝርዝር ስርዓቶችን እንደሚከተል ገልጸዋል። ቢቢሲ የፌስቡክን ውሳኔ ተከትሎ የኦሮሞ ነጻነት ጦር ቃል አቀባይ ነው የተባለውን ግለሰብ አስተያየት ጠይቄ ፌስቡክ በቡድኑ ላይ የወሰደውን እርምጃ እንደሚያውቅ ገልጾልኝ ውሳኔው በተለይ